ሰላም ጤና ይስጥልኝ የሃኖን ቲዩብ ቤተሰቦች፣ እንደምን ቆያችሁ? በዛሬ ቪዲዮ ላይ አዘጋጅቼላችሁ የመጣሁት በቴሌግራም ቻናላችን ላይ ብዙ አይነት የቪዲዮ ምርጫዎችን ሳስመርጣችሁ እንደቆየ ይታወቃል። እናም ብዙዎቻችሁ በመረጣችሁት መሰረት የጫማ መደርደሪያ አሰራርን በቀላል መልኩና ምንም ሙያዊ ቴክኒኩን ሳትረዱት እንኳን በቀላሉ ማንኛውም ሰው ይህንን ቪዲዮ አይቶ መስራት እንዲችል አድርጌ አዘጋጅቼላችሁ አቅርቤያለሁኝ ማለት ነው። እስከ ቪዲዮ መጨረሻ ድረስ እንድትከታተሉኝ በአክብሮት ጋብዛለሁ። በተጨማሪም በዚህ ቻናላችን ላይ እንግዲህ እንደሚታወቀው ቁም ነገር አዘል የሆኑ ቪዲዮችን፣ በተለይም ደግሞ በቢዝነስ ነክ ለሆኑ ነገሮች፣ ቢዝነስን መጀመር ለሚፈልጉ፣ የፈርኒቸር ነክ ነገሮች፣ በተለይም ዋናና ትልቁ ኮርሳችን ስንጀምርም እንደነበረው ብዙዎቻችሁ እንደምታውቁት ስለ epoxy business አሰራር ጭምር ብዙ ቪዲዮችን ሰርተናል። እንዲሁም ደግሞ ለ15 ቀናትም የቆየ የ100 ሰዎችን በቴሌግራም ቻናላችን ላይም ስናሰለጥን እንደቆየን ይታወቃል። ታዲያ ያንንም ስልጠና አሁን ላይ ክፍት አድርገነዋል። ማንኛውም ሰው መግባትና መሰልጠን ቢፈልግ የቴሌግራም ቻናላችንን ከታች ባለው description ላይ በተቀመጠው link መቀላቀል ይችላል። እንዲሁም ደግሞ ቻናሉ ላይም በገለጽኩላችሁ መሰረት በስፋትና በአዲስ መልክ በጣም በተብራራ መልኩ ማለት ነው። እስከዛሬ ድረስ ብዙዎቻችሁ ጥያቄ አቅርባችሁልኝ ነበር። More ትንሽ technical ሆነብን ኮርሱ እና ብዙም አልተረዳነውም፣ ሳንረዳ ኮርሱ አልቆብናል ያላችሁ አንዳንድ ሰዎች ስላላችሁ ለእናንተም ጭምር እንዲሆን በተብራራ መልኩ አዲስ ኮርስም በስፋት እያዘጋጀን ስለሆነ በዛም ላይ ያንን ኮርስ ማግኘት ትችላላችሁ። እንዲሁም ደግሞ በደንብ የምትጠቀሙበት ቻናል ስለሆነ subscribe ብታደርጉት እጋብዛችኋለሁ። ምክንያቱም ቁም ነገር አዘልና በተለይም ደግሞ ቢዝነስ ተኮር የሆኑ ቪዲዮዎች ላይ more focus አድርገን ስለምንሰራ እናንተም subscribe ብታደርጉና ብትከታተሉን ተጠቃሚ እና ትርፋማም ጭምር ትሆኑበታላችሁ። በተጨማሪም ወደ ዛሬ ቪዲዮአችን ስንገባ የዛሬ ቪዲዮአችን ትኩረቱን የሚያደርገው የጫማ መደርደሪያን በቀላል መልኩ እንዴት እንሰራለን ወደሚለው ይሆናል። ታዲያ እዚህ ጋር እናንተ ምንም አይነት መጨናነቅ እንዳይገባችሁ፣ ስለ ሙያው ወይም ደግሞ አንዳንድ technical skill ኦች ሊኖራችሁ አይገባም። ነገር ግን ይህንን ቪዲዮ በማየት ብቻ እንዴት መደርደሪያዎችን በቀላሉ መስራት እንደምትችሉ አሳያችኋለሁ። በተጨማሪም ከቪዲዮ መጨረሻ ላይ ደግሞ ይህንን አሰራሩን የሰራሁበትን ሙሉ size ኡን ስላስቀመጥኩላችሁ ያንን size ደግሞ እናንተ ወስዳችሁ ለማሽን ቤቶች መስጠት ብቻና ከዛም በኋላ ተቆራርጦ ለእናንተ እጃችሁ ላይ ስለሚገባ ማገጣጠም ብቻ ነው። ምንም አይነት ሙያዊ እውቀት አይጠይቃችሁም ማለት ነው። ስለዚህ ይህንን ቪዲዮ ስታዩ comfortable ሆናችሁ፣ ምንም ስለ ፈርኒቸር ቀደም ያለ እውቀት ከሌላችሁ እንኳን comfortable ሆናችሁ እንድታዩ እፈልጋለሁኝ። እንዳልኳችሁ ቪዲዮን በመመልከት ብቻ አንድ ሰው ይህንን አሰራር መስራትና በራሱ ቤቱን ማሳመር አሊያም ደግሞ ለተለያዩ ስራዎች ሊጠቀምበት ይችላል። ስለዚህ ወደ ቪዲዮ የምናመራ ይሆናል። አሁን ወደ ጫማ መደርደሪያ አሰራራችን እናመራለን ማለት ነው። እዚህ ጋር እንድታውቁት የምፈልገው ነገር በቀላሉ በትንሽ ገንዘብና አንድ MDF ን ብቻ ተጠቅማችሁ ያንን አሰነጣጥቃችሁ መስራት የምትችሉት እጅግ ቀለል ያለ ነው። ተጨማሪ የሚጠይቃችሁ ነገር ቢኖር ለጀርባ የምንጠቀመው laminated የሆነ ኮምፐርሳቶ ሊሆን ይችላል፣ ወይም ደግሞ ካገኛችሁም ደግሞ laminated የሆነ ባለ 6 ሚሊም MDF ብትጨምሩበት ለጥንካሬውም ሆነ ለውበቱ አሪፍ ሆኖ ታገኙታላችሁ ማለት ነው። እናም ይህንን አንድ MDF ብቻ በመጠቀም ሁለት አይነት ዲዛይኖችን ነው የምንሰራው። ከምንሰራቸው ሁለት አይነት የጫማ መደርደሪያ ዲዛይኖች መካከል አንደኛው ባለበር ሲሆን አንደኛው ደግሞ ሙሉ በሙሉ ክፍት የሆነ መደርደሪያ ያለው የጫማ መደርደሪያ የምንሰራና የምናይ ይሆናል። ስለዚህም ነገሮች የሚያስፈልጉን ምን ምንድን ናቸው ወደሚለው ደግሞ በስፋት እንገባለን ማለት ነው። አሁን ከዚህ በኋላ step by step እንድትከተሉ የምፈልገው በመጀመሪያ እቃዎቻችንን ማሟላት ይጠበቅብናል። ምን ምን እቃዎች ያስፈልጉናል የሚለውን በዝርዝር እንመለከታለን። ከዛም እነሱን ካዘጋጀን በኋላ ደግሞ ቦታችንን፣ የመስሪያ ቦታችንን አዘጋጅተን ወደ ስራው በቀጥታ የምናመራ ይሆናል። እናም አሁን ላይ ይህንን የጫማ መደርደሪያ ለመስራት ምን ምን ያስፈልገናል ወደሚለው ጉዳይ እንግባ። እዚህ ጋር ለሁለቱም ስራዎች የሚያስፈልጉንን ነገሮች በአንድ ላይ ነግራችኋለሁ። ምክንያቱም ሁለቱንም እንዳልኳችሁ የዲዛይን መለዋወጥ ነው እንጂ በአንድ MDF ብቻ የምንሰራው ስለሆነ፣ ነገር ግን ስንሰራም ደግሞ የምንጠቀመው material ተመሳሳይ በመሆኑ ለሁለቱም የሚያስፈልጉንን material ኦች አሁን እዘረዝርላችኋለሁ። ከዛም ደግሞ አንድ በአንድ ዲዛይኖቹን እንዴት እንደምንሰራ ተራ በተራ አሳያችኋለሁ ማለት ነው። እዚህ ጋር ሁለት አይነት ዲዛይን እያሳያችሁ ያለሁት በአንዱ MDF ብቻ ሁለቱንም ዲዛይኖች እንሰራለን ማለት ሳይሆን በአንድ በገዛችሁት MDF መርጣችሁ ከሁለቱ ዲዛይኖች አንዱን መስራት እንድትችሉ ነው። ከነዛ መካከል አንድ ሰው እንግዲህ ባለበሩን ሊመርጥ ይችላል። አንዳንድ ሰው ደግሞ ክፍቱን ሊመርጥ ይችላል። ስለዚህ በእናንተ interest እና በእናንተ የዲዛይን ምርጫ ከሁለት አንዱ መርጣችሁ፣ ነገር ግን በምትሰሩት ማለትም በገዛችሁት MDF መስራት የምትችሉት አንዱን ዲዛይን ብቻ ሲሆን እናንተ ደግሞ ከሁለቱ አንዱን መምረጥና መስራት ትችላላችሁ።
ከሚያስፈልጉን material ኦች መካከል ይህንን ስራ ለመስራት አንደኛ laminated የሆነ MDF ያስፈልገናል። ይህንንም ታዲያ ከተለያዩ እንጨትና MDF ን መሸጫ store ኦች ስለምታገኙ ከዛ አንድ laminated የሆነ MDF መግዛት ትችላላችሁ። ሁለተኛው የሚያስፈልገን ነገር ደግሞ screw ወይም ደግሞ ቪቴ መግዛት ይጠበቅብናል። ይህንንም ታዲያ ባለ 5 ሩቡን ብትገዙ ለእናንተ ስለሚበቃችሁ screw ወይም ደግሞ ቪቴ ማዘጋጀት ይጠበቅብናል። ከዛም ባሻገር ደግሞ ይህንን screw ኣችንን ለማሰር የምንጠቀምበትን charger drill ገዝተን ማዘጋጀት ይጠበቅብናል። ወይም ደግሞ እቤታችንም ካለ አሊያም ልንዋስ ከቻልን፣ ምክንያቱም ለአንድ ስራ የሰዓታት ስራ ስለሆነች ለዛ የ charger drill ቢኖረን ተመራጭ ነው። ካልሆነም ደግሞ adjustable የሆነ power ኡን መቀነስ adjust ማድረግ የምንችለው drill በራሱም ካለ ያንንም መጠቀም እንችላለን። ነገር ግን drill ስንጠቀም ከፍተኛ ጥንቃቄ ያስፈልገዋል። ምክንያቱም power አንዳንድ ጊዜ የ drill ኣችን power ሊበዛብን ስለሚችል ስራችን እንዳያበላሽ እንደዛ adjust ማድረግ የምንችለው ቢሆን ተመራጭ ነው። ሌላኛው ለስራችን ከሚያስፈልጉን material ኦች መካከል ማስቲሽ እና veneer ን እንጠቀማለን ማለት ነው። Veneer ን የምንጠቀመው እንግዲህ በአንድ side በኩል ወይም ደግሞ በሚታይበት side በኩል ውበቱ እንዳይቀንስብን፣ በተለይም ደግሞ ስናሰነጣጥቅና ስናስቆራርጥ laminate ኡ እንጨት መሰል ክፍተት ስለሆነ ያንን ለመሸፈን በማስቲሽ ተጠቅመን veneer እንለጥፋለን ማለት ነው። ስለዚህ ለዛም ስራ እንዲያገለግለን veneer ን መግዛት እንዲሁም ደግሞ ማስቲሽን መግዛት ያስፈልጋል። ምናልባትም ማስቲሽ ከግማሽ ኪሎ በላይ ባትገዙ ተመራጭ ነው። ምክንያቱም ሊተርፍብንም ስለሚችል ግማሽ ኪሎ ማስቲሽ መግዛቱ ተመራጭ ነው ማለት ነው። እንዲሁም በተጨማሪ ሌላኛው የሚያስፈልገን ነገር እዚህ ጋር እንድታውቁት የምፈልገው ምናልባት የምትሰሩትን ዲዛይን አሁን ላይ መምረጥ ይጠበቅባችኋል። ምክንያቱም ሌላኛውን የምንገዛው material ደግሞ ማጠፊያ ነው ማለት ነው። ማጠፊያ የሚያስፈልገን ባለበሩን የምትሰሩ ከሆነ ወይም ደግሞ ባለበሩ ዲዛይን የመረጣችሁ ከሆነ ለእናንተ የሚያስፈልጋችሁ ማጠፊያም ጭምር ስለሚያስፈልግ ማጠፊያ መግዛት ያስፈልጋል። ታዲያ ማጠፊያ ስንገዛ ሃይድሮሊክ የሆነ ማጠፊያ ነው ማለት ነው። ይህንንም ሃይድሮሊክ ማጠፊያ የሚያስፈልገን ብዛት ታዲያ አራት ነው። አራቱን ለበራችን ማለትም ለግራና ለቀኝ ላሉት በሮቻችን ሁለት ሁለት ስለምንጠቀም አራት ሃይድሮሊክ ማጠፊያዎችን ገዝቶ ማዘጋጀትና ማስቀመጥ ያስፈልጋል። በተጨማሪም ለዚሁ ባለበር ዲዛይን ከፈለጋችሁ እጀታ ያስፈልጋል ማለት ነው። እነኝን እጀታዎችም ማንኛውም spare part ወይም ደግሞ ህንፃ መሳሪያ ስለምታገኙ በእናንተ ምርጫ ያመረጣችኋቸውን ላይናችሁ የወደዳችሁትን እጀታ ገዝታችሁ ማዘጋጀት ትችላላችሁ ማለት ነው። ታዲያ ስትገዙ ሁለት እጀታ ለግራና ለቀኝ ገዝታችሁ ማስቀመጥ ይጠበቃል። ሌላኛው እዚህ ጋር ለሁለቱም ስራዎች ደግሞ የሚያስፈልገን ጀርባ ያስፈልገናል ማለት ነው። ለጀርባ ቀደም ሲል እንደጠቀስኩላችሁ ባለ 6 ሚሊም laminated የሆነ MDF ብታገኙና መግዛት ብትችሉ እሱ ተመራጭ ነው። ነገር ግን እሱን ማድረግ ባትችሉ እንኳን laminated የሆኑ ኮምፖርሳቶችን ከዋጋም አንጻር ረከስ ስለሚሉ እነሱን መግዛትም ትችላላችሁ ማለት ነው። ስለዚህም በዚህ መልኩ ለሁለቱም ስራዎቻችን ማለትም እናንተ እዚህ ጋር የምትመርጡት ከሁለቱ ዲዛይኖች አንዱን ዲዛይን ነው። ነገር ግን ለሁለቱም ዲዛይን እንኳን ከሁለቱ አንዱ እንኳን ብትመርጡ ለሁለቱም የሚሆን material ኦችን already ገዝተን ስላዘጋጀን አሁን እንዴት መስራት እንችላለን የሚለውን አንድ በአንድ በየተራ የምንመለከት ይሆናል። መጀመሪያ ጀምሬ የማሳያችሁ ባለ ክፍት ከሆነው ወይም ደግሞ ክፍት መደርደሪያ ብቻ ያለውን የጫማ መደርደሪያ ጀምሬ አሳያችኋለሁ። ከዛም በኋላ በመቀጠል ደግሞ የምንሄደው በር ያለውን የጫማ መደርደሪያ እንዴት መስራት እንችላለን ወደሚለው ደግሞ እንሄዳለን። እዚህ ጋር እናንተ ቀደም ሲልም እየጠቀስኩላችሁ ስለሆነ ከሁለቱ አንዱ መርጣችሁ በአንድ MDF ን ብቻ በመጠቀም በቀላሉ እንደነገርኳችሁ በደንብ ወደ technical ነገር ውስጥ አልገባባችሁም። ቀላል በሆነ አሰራር ስለምንሰራ ከዚህ በፊት ምንም አይነት የፈርኒቸር ልምድ የሌለው ሰው ይህንን ቪዲዮ በመመልከት ብቻ እንዲሰራው አድርጌ ስላዘጋጀሁት በዛ መልኩ እንቀጥላለን። አሁን ወደ ጫማ መደርደሪያ አሰራሩ እናልፋለን። በመጀመሪያ የገዛነውን MDF ወደ ማሰነጣጠቅ የምንሄድ ይሆናል። እዚህ ጋር ይህንን በደንብ በተብራራ መልኩ የማሳያችሁ ምናልባትም እናንተ ለቀጣይ ስራችሁ ብትረዱት መልካም ስለሆነ ይህንን አብራርቼ ያሳያችኋለሁ። ነገር ግን እናንተ ባትረዱትም እንዳልኳችሁ በቪዲዮ መጀመሪያ ላይ በዚህ ቪዲዮ መጨረሻ ላይ የማስቀምጥላችሁ size ይኖራል። ያንን size ብቻ ደግሞ ለማሽን ቤቶች ሰጥታችሁ ማሰንጠቅ ስለምትችሉ ባትረዱትም ችግር የለውም። ነገር ግን ብትረዱት ደግሞ ለእውቀትም ለወደፊትም ደግሞ መልካም ስለሚሆን ቪዲዮን በጥሞና እንድትከታተሉ ትጋብዛለኝ። በመጀመሪያ የምንገዛው MDF ያው የማንኛውም MDF size ይታወቃል። ባለ 2 ከ44 በሜትር ከ20 የሆነ MDF ነው የምንገዛው። ታዲያ ይህንን MDF ኣችንን በቁመቱ ሶስት ቦታ ማሽን ቤት ሄደን እናሰነጥቃለን ማለት ነው። እዚህ ጋር አሁን ስራችንን ለራሳችን በጣም እያቀለለን ነው የምንመጣው። ስለዚህ እኛ የሚጠበቅብን ማገጫጨት ወይም ማገጣጠምና ማስቀመጥ ብቻ ይሆናል ማለት ነው።
ስለዚህ አንድ ማሽን ቤት፣ የሚቀርባችሁ ማሽን ቤት ትሄዱና በቁመቱ ሶስት ቦታ እናሰነጥቋለን ማለት ነው። የሚሰነጠቅበት ሶስት ቦታ size ኡም ደግሞ በ40 በ40 ስፋት ነው ማለት ነው። ታዲያ ይህንን ስናሰነጥቅ በሜትር ከ20 በኩል ሶስት ባለ 40 MDF ትላልቅ MDF ኦችን እናገኛለን ማለት ነው። ስለዚህም ይህንን ካደረግን በኋላ በቀጣይ የምናደርገው ደግሞ ሁለቱን ማለትም አሁን ላይ ያለን ባለ 2 ከ44 እና በ40 ስፋት ያለው MDF ሶስት አለን ማለት ነው። ስለዚህም ከነኚህ ከሶስቱ MDF ኦች ደግሞ ሁለቱን እናነሳና በቁመታቸው በሜትር ከ50 አስለክተን እናሰነጥቃለን ማለት ነው። በቁመታቸው በሜትር ከ50 ካሰነጠቅን በኋላ እንግዲህ ከሁለቱ የሚተርፈን 94 ሳንቲም እርዝማኔ ያለው ሁለት ትናንሽ MDF ኦች እናገኛለን። ታዲያ እነኝን ሁለቱን ደግሞ በ60 ሳንቲም እናሰነጥቃቸዋለን ማለት ነው። በ60 ሳንቲም ቁመት ስናሰነጥቃቸው አሁን ላይ የምናገኘው ሜትር ከ50 በ40 ሁለት ይኖሩናል። እንዲሁም ደግሞ 60 ሳንቲም በ40 ሳንቲም ስፋት ያላቸው ሁለት ይኖሩናል ማለት ነው። ስለዚህ በዚህ መልኩ ቀደም ሲል ለሶስት የከፋፈልነውን MDF ሁለቱን ጨረስን ማለት ነው። በዚህ size ሁለቱን ከጨረስን በኋላ ወደ ሶስተኛ ወደ አላስነካነው MDF ኣችን እንሄዳለን። የዚህ MDF ቁመት ታዲያ የሚሆነው 2 ከ44 በ40 ስፋት ነው ማለት ነው። 2 ከ44 በ40 ስለሆነ ይህንን ደግሞ አራት ቦታ ላይ በ60 በ60 ሳንቲም ትልቀት እናሰነጥቀዋለን። ስለዚህ አራት MDF ኦች ይወጡልናል ማለት ነው። ይህንን እንዳልኳችሁ እዚህ ጋር መዘንጋት የሌለባችሁ በ60 ሳንቲም ነው የምናሰነጥቀው። በ60 ሳንቲም ቁመት ስናሰነጥቀው አራት ቦታ ላይ ይደርስልናል። ስለዚህ ባለ 60 ስፋት ያላቸው በአጠቃላይ ቀደም ሲል ከሁለቱ ላይ አንዳንድ ባለ 60 አውጥተንላቸዋል። አሁን ደግሞ ከዚህኛው ላይ አራት አውጥተንለታል። ስለዚህ በአጠቃላይ አራትና ሁለት ስንደምራቸው ስድስት ባለ 60 ሳንቲም ቁመት ያላቸው MDF ኦችን አግኝተናል ማለት ነው። ስፋታቸው ደግሞ የሚሆነው በ40፣ ቀደም ሲል ለሶስት ስናከፋፍለው በ40 በ40 ስለሆነ ስፋቱ ደግሞ 40 40 ይሆናል ማለት ነው። እናም በዚህ መልኩ ማሽን ቤት ከሄደን በኋላ ባለ 2 ከ44 MDF ኣችንን ሶስት ቦታ አሰነጠቅን። እንዲሁም ደግሞ በተጨማሪም በሜትር ከ50 ሁለት ቁመቶችን አወጣን። እንዲሁም ደግሞ ስድስት ባለ 60 ሳንቲም እርዝማኔ ያላቸውን MDF ኦችን አሰነጣጥቀን ጨረስን ማለት ነው። ስለዚህ እዚህ ጋር አሁን የመሰነጣጠቅ ስራ አልቋል፣ ወይም ደግሞ የ size ስራ አልቋል ማለት ነው። ስለዚህ ከዚህ በኋላ ስለ size የምትጨነቁ አይሆንም። ነገር ግን እነኚህ የተሰነጣጠቁትን በሙሉ ይዛችሁ ወደ መስሪያ ቦታችሁ ማምራትና መገጣጠም ብቻ ነው ማለት ነው። አሁን ላይ በቀጥታ የምናመራው ወደ መገጣጠም ስራው ነው ማለት ነው። እዚህ ጋር ለመገጣጠሚያነት እንዲሆናችሁ ጽዳቱን የጠበቀ ቦታ ላይ እንዲሁም ደግሞ ውሃ ልኩን የጠበቀ ቦታ ላይ ብታደርጉት ለስራችሁ ጥራትም ጭምር አሪፍ ስለሆነ እንደዛ አድርጋችሁ ማዘጋጀቱ ተገቢ ነው ማለት ነው። ስለዚህ ይህንን ካደረግን በኋላ already ከማሽን ቤት አሰነጣጥቀን አምጥተናል። ስራችን አሁን ጣጣውን ጨርሷል። የምን ስራ ነው የሚጠበቅብን ከተባለ አሁን የማገጫጨት ወይም ደግሞ የማገጣጠም ስራ ነው ማለት ነው። ስለዚህ እዚህ ጋር የምናየው በምን አይነት መልኩ ነው VT ዎችን የምናስረው እንዲሁም ደግሞ በምን አይነት መልኩ ነው አዋቅረን የምናቆመው የሚለውን እንመለከታለን። ስለዚህ አሁን እዚህ ጋር በቀላሉ መልኩ ቀደም ሲል እንደነገርኳችሁ ምንም አይነት ሙያዊ skill እንዲጠበቅባችሁ አያስፈልግም ይህንን ቪዲዮ አይታችሁ ለመስራት። ስለዚህ አሁን በቀላሉ box ነው የምንሰራው። ስለዚህ በቀላሉ እንዴት box እንሰራለን ካላችሁኝ ሜትር ከ50 ቁመት ያለው ሁለት MDF ኦችን አሰንጥቀን ጨርሰናል። ስለዚህ እነኝን ባለሜትር ከ50 MDF ኦቻችንን በቁመታቸው እናቆማቸዋለን ማለት ነው። በእነኚህ መካከል ላይ የሚገባው ደግሞ በ60 ሳንቲም ያሰነጠቅነው MDF ነው ማለት ነው። ስለዚህ በ60 ሳንቲም ያሰነጠቅናቸውን ከላይና ከታች እናደርጋለን። እንዲሁም ደግሞ MDF ኣችንን በሜትር ከ50 ያሰነጠቅነውን MDF በቁመቱ እናደርግና box እንሰራለን። ቀለል ባለ መልኩ box ሰርተን እናስረዋለን ማለት ነው። የምናስረው አስተሳሰሩን እንግዲህ ይሄ ሰውዬ በቪዲዮ የምትመለከቱት በሚያስርበት መልኩ screw ኣችንን ወይም ደግሞ VT ያችንን እናስራለን። እዚህ ጋር ለጥንካሬም ጭምር እንዲረዳን በአንድ ቦታ ላይ ሶስት ብታስሩ ተመራጭ ነው። በአንድ ቦታ ላይ ስላችሁ እዛው ባሰራችሁበት ቦታ ላይ መደጋገም ሳይሆን ስፋት እየሰጣችሁ፣ gap እየሰጣችሁ፣ አሁን ለምሳሌ በታች በኩል የምታስሩ ከሆነ ሶስት ቦታዎች ላይ ብታስሩት ጠንከር እንዲል ስለሚረዳችሁ በዛ መልኩ ማሰር ትችላላችሁ። እናም አሁን ላይ ቀለል እያደረግን ነገሮችን እየተነጋገርን እንሄዳለን ማለት ነው። ይህንን box ለመስራት ስንት MDF ኦችን ተጠቅመናል፣ እንዲሁም ደግሞ ምን ያህልስ ይቀረናል የሚለውን ልንገራችሁ። በመጀመሪያ ለቁመታቸው ስንል ባለሜትር ከ50 ሁለት MDF ኦችን ወሰድን።
ከዛም በኋላ በ60 ሳንቲም ስፋት ያላቸውን ሁለት MDF ኦችን ለላይና ለታች ለ box ኡ ለላይኛው part ና ለታችኛው part ተጠቀምን ማለት ነው። ስለዚህ ከ60 ሳንቲም ስፋት ካላቸው MDF ኦች መካከል ሁለቱን ተጠቅመናል። እንዲሁም ደግሞ ለቁመት ስንል ካሰነጠቅነው ሁለት MDF ሙሉን ተጠቅመናል ማለት እንችላለን ማለት ነው። ስለዚህ በዚህ መልኩ አሁን box ኡን ሰርተናል። አሁን ደግሞ ወደ shelf ድርደራ እንመጣለን። የ shelf ድርደራችንም የሚሆነው በተመሳሳዩ የዚህን box ውስጥ ለውስጥ ያለውን ስፋት ስንለካ 60 ሳንቲም ይመጣልናል። እንዲሁም ደግሞ ቁመቱም ሜትር ከ50 ይመጣልናል ማለት ነው። ስለዚህ አሁን በመሀል ላይ እየለካንና ስፋቶችን እየሰጠን ባለ 60 ሳንቲም የቀሩንን MDF ኦች ልክ እንደ shelf ነት እንጠቀማቸዋለን ማለት ነው። እናም አሁን ላይ የቀሩንን አራት ባለ 60 ሳንቲም ቁመት ያላቸውን እንዲሁም ደግሞ ባለ 40 ሳንቲም ስፋት ያላቸውን MDF ኦች እንደ shelf ነት ነው የምንጠቀማቸው። ስለዚህ እንዴት እንጠቀማቸው ወደሚለው ጉዳይ ስንገባ የ box ኣችንን ውስጥ ለውስጥ በቁመቱ እንለካለን ማለት ነው። የ box ኣችን ቁመት ሜትር ከ50 እንደሆነ ይታወቃል። ውስጥ ለውስጥ ከለካችሁት በኋላ ለአራት ታከፋፈሉታላችሁ። ለአራት ቦታ ክፍተት ትሰጡታላችሁ ማለት ነው። እናም በዛ ክፍተት ውስጥ shelf ኣችንን እያስገባን በቪቴ ወይም ደግሞ በ screw እናስረዋለን። አሊያም ደግሞ shelf pin ኦችን መጠቀም እንችላለን። Shelf pin ኦችን ለመጠቀም ታዲያ በቪዲዮ ላይ እንደማሳያችሁ ውስጥ ለውስጥ ገባ ብላችሁ የተወሰነ ሚሊም ቦርቦር ካደረጋችሁ በኋላ pin ኣችሁን መቅበር ነው። ይህን ያህል በቀላሉ ካደረጋችሁት በኋላ አሁን እንግዲህ የምናደርገው ቀጥታ ያስቆራረጥናቸውን አራት MDF ኦችን አምጥተን ብቻ እላዩ ላይ ማስቀመጥ ብቻ ነው ማለት ነው። በዚህ መልኩ እንደምትመለከቱት እንግዲህ እጅግ በቀላሉ ጣጣውን የጨረሰና ውበቱም ደግሞ በዛው ልክ ያማረ ይሆንልናል ማለት ነው። እንደነገርኳችሁ ከሁለቱ በአንዱ መንገድ መጠቀም ትችላላችሁ። ከሁለቱ በአንዱ መንገድ ስላችሁ አንደኛ በቪቴ ማሰር ትችላላችሁ። አይ ከቪቴው ደግሞ shelf pin መግዛትና መቅበር እችላለሁ የምትሉም ከሆነ ደግሞ shelf pin አሰራሩን እዚህ ጋር በቪዲዮ ላይ የሚያያችሁት ስለሆነ በዛ መልኩ እየቦረቦራችሁ pin ኣችሁን መቅበርና እላዩ ላይ ደግሞ አምጥታችሁ shelf ኣችሁን ማስቀመጥ ብቻ ነው ማለት ነው። በዚህ በቀላል መልኩ እንደዚህ ስራችሁን ትጨርሳላችሁ። አሁን ላይ የምንሄደው ታዲያ ወደ veneer ልጠፋ ነው። እናንተ እዚህ ጋር veneer ኣችሁን በሁለት አይነት መንገድ መለጠፍ ትችላላችሁ። የመጀመሪያው መንገድ ገና አስቆራርጣችሁ ስታመጡ ሁሉንም የተቆረጡትን part ኦች በአንድ side፣ ምክንያቱም front side ብቻ የሚታየውን ቦታ ብቻ ስለሆነ መለጠፍ የሚገባን በ front side ኣቸው ብቻ በአንድ side መርጣችሁ መለጠፍ ትችላላችሁ veneer ኣችሁን። አይ ደግሞ እዚህ ጋር ደርሰን መለጠፍም እንፈልጋለን ከተባለ ልክ እንደዛ ማድረግ ስለምንችል እዚህ ጋር ካወቃቀርን ወይም ካገጫጨንም በኋላ ደግሞ በፊት ለፊት ቦታ ላይ veneer ኣችንን መለጠፍ እንችላለን። ስለዚህ አሁን veneer ኡን እንዴት ነው የምንለጥፈው ወደሚለው part እናልፋለን ማለት ነው። በመጀመሪያ የገዛነውና ያዘጋጀነው ማስቲሽ አለ። ታዲያ ማስቲሻችንንም ስንገዛ ብሩሽንም መግዛት መዘንጋት የለብንም። ማስቲሽና ብሩሽ ከገዛን በኋላ እዚህ ጋር የምትመለከቱትን front side ላይ ያሉትን ማለትም ክፍተት የእንጨታማ ቦታ አለ ብያቸዋለሁ ሲሰነጠቅ። ስለዚህ እዛ ቦታ ላይ ማስቲሻችንን እንቀባለን ማለት ነው። ያንን ማስቲሽ ከቀባን በኋላም ደግሞ veneer ኣችን ላይም ደግሞ የምንለጥፍበት part ላይ እንቀባዋለን ማለት ነው። ማስቲሻችንን የምንቀባው MDF ላይም veneer ኣችን ላይም እንቀባለን። ቀብተን ካስቀመጠን በኋላ ከ3 እስከ 5 ደቂቃ እንተዋለን። መጠጥ እስኪል ወይም ደግሞ የማስቲሽ ባህሪ ብዙ ጊዜ ደረቅ ካለ በኋላ ስናጣብቀው በደንብ የመያዝና እክል ሳይገጥመው ለብዙ ጊዜያት መቆየት ስለሚችል እዚህ ጋር የምናደርገው ከቀባን በኋላ ከ3 እስከ 5 ደቂቃ እንዲነፍስበት እንተዋዋለን። ከተውነው በኋላ ከ3 እስከ 5 ደቂቃ ከጠበቅን በኋላ አሁን ላይ ወደ መለጠፉ እንገባለን ማለት ነው። ስንለጥፍ እንግዲህ ለሜትር ከ50ው በቁመቱ ለክተን veneer ኣችንን ማስቀመጥ ይኖርብናል። በዛም ካዘጋጀን በኋላ ያዘጋጀነውን veneer አምጥተን መለጠፍ ይጠበቃል። Shelf ኦቻችን ስፋታቸው ወይም ርዝማኔያቸው 60 ሳንቲም እንደሆነ ይታወቃል። ስለዚህ ለ60 ሳንቲም MDF ወይም ደግሞ ለ shelf ስንል ሜትር ከ20 ወይም ደግሞ ሜትር ከ50 veneer አንቆርጥም ማለት ነው። ስለዚህ እየለካችሁ መቁረጥ ይጠበቃል። ለክታችሁ ከቆረጣችሁና ካዘጋጃችሁ በኋላ veneer ኦቹን በማስቲሽ መቀባት፣ ከዛም በኋላ ከ3 እስከ 5 ደቂቃ መቆየት፣ ያንንም አድርገን ከቆየን በኋላ መለጠፍ ነው ማለት ነው። ስንለጥፍ እንግዲህ ምናልባትም በጎን ቦታ ላይ እንዲሁም ደግሞ በላይኛው ቦታ ላይ veneer ኣችን ከፍ ሊልብን ወይም ደግሞ ሊተርፍብን ይችላል። የተረፉብን veneer ኦችን ታዲያ በመቀስ አሊያም ደግሞ በምላጭ መቁረጥ እንችላለን ማለት ነው። ስለታማ በሆኑ ነገሮች ቆርጠን በትክክል ትክክል እንደምንፈልገው አይነት እይታ እንዲመጣልን ማድረግና ማዘጋጀት እንችላለን። በዚህ መልኩ የ veneer ልጠፋችንንም ጭምር እንጨርሳለን ማለት ነው።
ስለዚህም እንግዲህ ባያችሁት መሰረት የ shelf አሰራሩን ጨረስን፣ veneer ኦችን ለጠፍን፣ እንዲሁም ደግሞ ሙሉ በሙሉ አዋቅረን ጨርሰናል ማለት ነው። አሁን የሚጠበቅብንና የሚቀረን ነገር ቢኖር ጀርባን ወደ መስራት ነው የምንሸጋገረው። ስለዚህ ለዚህ የጫማ መደርደሪያችን ጀርባ የሚሆነንን ቀደም ሲል እንደነገርኳችሁ ካገኛችሁ ባለ 6 ሚሊም laminated የሆነ MDF ብትገዙ ተመራጭ ነው። ነገር ግን ከዋጋም አንጻር እናንተ መግዛት ካልቻላችሁ ይህንን ደግሞ ኮምፐርሳቶችንም መጠቀም ትችላላችሁ። ኮምፐርሳቶችን ስትገዙ ታዲያ laminated የሆኑ ኮምፐርሳቶች አሉ። እነዛን መግዛት ይጠበቅብናል። አሁን የምናደርገው ኮምፐርሳቶችንን መሬት ላይ እናስቀምጠዋለን። መሬት ላይ ካስቀመጠን በኋላ የምናደርገው ይሄ ያዋቀርነውን box ኣችንን አምጥተን directly እዛው ኮምፐርሳቶ ላይ እናስቀምጠዋለን ማለት ነው። ስለዚህም ካስቀመጥነው በኋላ የሚሸፍንበት ቦታ ይኖራል። ማለትም ኮምፐርሳቶን የሚሸፍንበት ስፋት እንዲሁም ደግሞ ቁመት ይኖረዋል ማለት ነው። ለምሳሌ ያክል ቁመቱ ሜትር ከ50 እንደሆነ እናውቃለን። ስፋቱም ደግሞ 60 ሳንቲም እንደሆነ እናውቃለን። ስለዚህ አሁን እስራስ ታዘጋጃላችሁ። እስራስ ከሌለም እስክርቢቶ፣ ብቻ ማንኛውም መረሰስ የምትችሉበትን ካዘጋጃችሁ በኋላ የ box ኣችሁን ጠርዝ እየጠበቃችሁ መረሰስ ነው ማለት ነው። በቁመቱ፣ በስፋቱ እንዲሁም ደግሞ በሁሉም በአራቱም ማዕዘን በኩል ተረስሱና ታዘጋጃላችሁ። ስለዚህም box ኡን ስታነሱት በ box ኡ ስፋትና ቁመት ልክ አራት ማዕዘን የረሰሳችሁትን ታያላችሁ ማለት ነው። ስለዚህ ያንን የረሰሳችሁትን እናንተ በመጋዝ መቁረጥ ትችላላችሁ። ያንንም በመጋዝ ቆርጣችሁ ካዘጋጃችሁ በኋላ ጀርባችሁን አምጥታችሁ እንግዲህ ማገጫጨትና ማሰር ነው ማለት ነው። ጀርባችሁን ልክ የሆነ ማለትም በሜትር ከ50 እርዝማኔ ያለው እንዲሁም ደግሞ በ60 ሳንቲም ስፋት ያለው ስለሆነ ያንን ተቆራርጦ የተዘጋጀውን ጀርባ አምጥተን ከጀርባ በኩል እናስረዋለን ማለት ነው። ከጀርባ በኩል ስላችሁ እንግዲህ እዚህ ጋር እንድታስተውሉ የምፈልገው veneer በለጠፍንበት side ሳይሆን veneer ኡ ከተለጠፈበት በጀርባ በኩል ማለት ነው። ምክንያቱም veneer የለጠፍንበት የሚታየው ወይም ደግሞ ሰው የሚያየው እኛም የምናየው ውበት የሚሰጠን ክፍል ስለሆነ veneer በተለጠፈበት በኩል ጀርባን አናስርም። ነገር ግን veneer ባለጠፍንበት side ደግሞ ሄደን ይህንን ጀርባ እናስረዋለን። ይህንን ስናስር በቪቴ ቀደም ሲል እንዳልኳችሁ እዚህ ጋርም እንደማሳያችሁ ባለ 6 ሚሊ MDF ም ከሆነ አሊያም ደግሞ ኮምፐርሳቶም ከሆነ በተመሳሳዩ አስረን ማዘጋጀትና መጨረስ እንችላለን። በዚህ መልኩ ስራችንን ጨርሰናል ማለት ነው። የመጀመሪያው ዲዛይናችን በዚህ መልኩ ተጠናቀቀ ማለት ነው። ስለዚህ ይህንን የተጠናቀቀውን ዲዛይን እንግዲህ አሁን የሚቀረን አንድ ነገር ቢኖር እግር ነው። ይህንንም እግር ታዲያ እናንተ ከ spare part ኦች ማግኘት ትችላላችሁ። እጅግ ውበት ያላቸው የተለያዩ እግሮች ስላሉ እናንተ መርጣችሁ ላይናችሁ በገባና ይሄ ቢሆንልኝ በምትሉት መልኩ የመረጣችሁትን እግር ከገዛችሁ በኋላ box ኣችሁ ላይ አስቀምጣችሁ ማሰር ትችላላችሁ። ካሰራችሁት በኋላ እግር ያለው ሙሉ ጣጣውን እየጨረሰ የጫማ መደርደሪያ shelf ን ሰርታችሁ ጨረሳችሁ ማለት ነው። ስለዚህ በዚህ መልኩ የመጀመሪያ ዲዛይናችንን ጨረሰን ማለት ነው። አሁን የምናልፈው እንግዲህ ቀጣዩን ወይም ደግሞ ሁለተኛ ዲዛይናችንን በምን አይነት መልኩ ልንሰራ እንችላለን የሚለውን በስፋት እናያለን ማለት ነው። ነገር ግን እዚህ ጋር በትንተና አልገባባችሁም። ምክንያቱም ቀደም ሲል እንዳልኳችሁ አሰራራቸውም ሆነ requirement ኣቸው ተመሳሳይ ስለሆነ ነገር ግን የዲዛይን ለውጥ ብቻ ስለሆነ ያለው በምን አይነት መልኩ ተጠቅመን እንሰራለን ወደሚለው በስፋት እንገባለን። ስለዚህም ወደ ቀጣዩ ዲዛይን እንሸጋገራለን። አሁን እንግዲህ በር ያለውን የጫማ መደርደሪያ እንዴት በቀላል መልኩ መስራት እንችላለን ወደሚለው ነው የምናልፈው። እዚህ ጋም ይሄንን ዲዛይንም ጭምር ለመስራት እናንተ ምንም አይነት የእንጨት ሙያ አይጠይቃችሁም ማለት ነው። ወይም ደግሞ ስለ ፈርኒቸር ሙያ ምንም አይነት እውቀቱ እንኳን ባይኖራችሁ መጀመርና መስራት ትችላላችሁ ማለት ነው። እዚህ ጋር ቀደም ሲል እንደነገርኳችሁ የ size እና የዲዛይን ለውጦች ብቻ ናቸው ያሉት። ነገር ግን ስንሰራ ማሽን ቤት ሄዶ የማሰንጠቁ process ወይም ደግሞ MDF የመግዛቱ፣ ስክሮቪቲ የመግዛቱ ነገሮች እንደተጠበቁ ሆኖ ዲዛይናችንን ብቻ ለውጠን እንሰራለን ማለት ነው። ይህንንም ስንሰራ አንድ MDF ን ብቻ ተጠቅመን ነው የምንሰራው። እንዲሁም ለዚህ የሚያስፈልገን ቁመት ምንድን ነው የሚሉትን እንገባለን ማለት ነው። አሁን በትንተና ቀደም ሲል እንዳልኳችሁ አንድ MDF መግዛት ይጠበቅብናል። ይሄም MDF ኣችን እንግዲህ size ኡ ይታወቃል። 2 ከ44 በሜትር ከ20 የሆነ MDF ነው። ይህንንም MDF ለሶስት እናሰነጥቀዋለን። ለሶስት ስናሰነጥቀው በ40 በ40 ስፋት ባለው ለሶስት እናሰነጥቀዋለን ማለት ነው። ለሶስት ስናሰነጥቅ ማወቅ ያለባችሁ በቁመቱ ነው። ወይም ደግሞ በቁመቱ ስላችሁ በ2 ከ44 ቁመቱ ነው። ስለዚህም ሜትር ከ20ውን ሶስት ቦታ ከፋፍለን ለሶስት እናሰነጥቀዋለን። ስለዚህ 40 40 ይደርሳል ማለት ነው። ለሶስት ቦታ ካሰነጠቀን በኋላ የምናደርገው ደግሞ ቀጥታ ቁመቱን እናወጣለን። ከዛም በኋላ ለመደርደሪያና ለበር የምንጠቀምባቸውን አሰነጣጥቀን ወደ ቤታችን ይዘን መሄድ ነው። ስለዚህም እዚህ ጋር ለቁመት እንዲሆነን ሁለቱን ባለ 2 ከ44 ቁመት ያላቸውን MDF ኦችን እናዘጋጅና ሜትር ከ20 ለክተን እንቆርጠዋለን ማለት ነው። ሜትር ከ20 የሆነበት ምክንያት እንግዲህ ቀደም ሲል እንደነገርኳችሁ መጀመሪያ ላይ የሰራነው ሜትር ከ50 ነበረ ትልቀቱ። ነገር ግን እዚህ ጋር ለበር ስለሚያስፈልገንና በአንድ MDF ማብቃቃት ስለሚጠበቅብን ለዛ እንዲሆነን ስንል የበሩን size ከቁመቱ ላይ ቀንሰን ሜትር ከ20 አድርገነዋል ማለት ነው። ስለዚህ ግር እንዳይላችሁ ቁመቱ ይሄ ያጠረበት ምክንያት በር ስላለውና ለበርም ስለምንጠቀምበት በአንድ MDF ብቻ ደግሞ እንዴት መጠቀምና ማብቃቃት እንችላለን የሚለውንም ነገር ደግሞ በዛው ማየት ስለምንችል ነው። ይሄኛው ዲዛይን እንግዲህ እንደምትመለከቱት ከታች በኩል በር ያለው ሲሆን ከላይ በኩል ደግሞ ሁለት shelf ያለው ነው። እነዚህ shelf ኦች ላይ ስትፈልጉ ፎጣ አሊያም ደግሞ የተመቻችሁን የምትጠቀሙባቸውን የምትገለገሉባቸውን ነገሮች የምታስቀምጡባቸው shelf ኦች ናቸው። አሊያም ደግሞ ሙሉ ጫማዎችንም ደግሞ መደርደሪያ ብቻ ማድረግም ትችላላችሁ። ነገር ግን ዲዛይኑ እንደምትመለከቱት ከታች በር ያለው፣ በበሩ ስርም ደግሞ አንድ shelf አለ። በዛም ደግሞ ጫማዎችን መደርደር እንችላለን። ከላይ በኩልም ደግሞ በነገርኳችሁ መሰረት የተለያዩ እቃዎችን ልታስቀምጡበት ትችላላችሁ። አሁን ላይ ወደ ማሰነጣጠቁ ስራ እናልፋለን። ከዛም ደግሞ ወደ ማገጫጨትና ወደ መጨራረሱ እንሄዳለን ማለት ነው። ስለዚህ የሚጠበቅብን አሁን ሁለቱን MDF ኦች ማለትም ባለ 2 ከ44 በ40 ስፋት ያላቸው ሁለት የተቆራረጡ MDF ኦች አሉን። እነዛን ካመጣን በኋላ በሜትር ከ20 ለክተን እናስቆርጣለን። ሜትር ከ20 ቁመታቸው ነው። ከሜትር ከ20 የሚተርፈን ደግሞ ሌላ ሜትር ከ24 ይኖራል ማለት ነው። ስለዚህ ከሁለቱም የተረፉትን ሌላ ሜትር ከ24 የሆኑትን ደግሞ ለ60 ለ60 እንለካና እናስቆርጣለን ማለት ነው። ለ60 ለ60 ስናስቆርጥ አራት ባለ 60 ቁመት ያላቸውና ባለ 40 ደግሞ ስፋት ያላቸውን ለ shelf ነት የሚያገለግሉንን እናገኛለን ማለት ነው። አሁን ወደ ሶስተኛ ወዳልነካነው MDF እናልፋለን። ስለዚህ ያልተነካው MDF 2 ከ44 ቁመት ያለው በ40 ስፋት ያለው ስለሆነ ይህንን ደግሞ ለክተን ለአራት ቦታ ቀደም ሲል እንዳደረግነው በ60 ሳንቲም ቁመት አራት ቦታ ላይ እናቆራርጠዋለን። ይህንንም በተመሳሳዩ አራት ቦታ በ60 ሳንቲም ካሰነጣጠቅን በኋላ ባለሜትር ከ20 ቁመት ያላቸው ሁለት MDF ኦች ይኖሩናል። በተጨማሪም 60 ሳንቲም ቁመት ያላቸው ደግሞ ስምንት shelf ኦች ወይም ደግሞ MDF ኦች ይኖሩናል። ስለዚህም እነዛን አስቆራርጠን ከጨረስን በኋላ ወደ መስሪያ ቦታችን እናመራለን ማለት ነው። ቀደም ሲል እንዳለው በ box ማገጫጨት ብቻ ነው ማለት ነው የሚጠበቅብን። ስለዚህ ይህንን box ለማገጫጨት ሜትር ከ20 ቁመት ያላቸውን MDF ኦች እናቆማለን። ከዛም ከላይና ከታች ቀደም ሲል እንዳደረግነው በ60 ሳንቲም ስፋት ያላቸውን እንግዲህ መሀል ለመሀል እናስገባለን። ማለትም ከላይና ከታች እናደርግና በ screw ኣችን ወይም ደግሞ በ VT ያችን እናስራለን ማለት ነው። ስለዚህ በዚህ መልኩ ይህንን ስናደርግ አራት ማዕዘን box በቀላሉ ሰራን ማለት ነው። ስለዚህ ይህንን አራት ማዕዘን box ከሰራን በኋላ ወደ ቀጣዩ ወደ shelf ኦች እንዲሁም ደግሞ ወደ በሩም ደግሞ የምናቀና ይሆናል። ስለዚህ በዚህ መልኩ ትሰሩና box ኣችሁን ታዘጋጃላችሁ። አሁን ላይ ያዘጋጀነው box አለ። ይህም box ታዲያ ቁመቱ ሜትር ከ20 ነው። ስለዚህ ይህንን ሜትር ከ20 ደግሞ መሀል ለመሀል ለክታችሁ ሁለት ቦታ እኩል በኩል ትከፍሉታላችሁ ማለት ነው። መሀል ለመሀል ትከፍሉታላችሁ ስል መቁረጥ አይደለም፣ እዚህ ጋር እንድታውቁት የምፈልገው ለክታችሁ መረሰስ ነው። ለክታችሁ ከረሰሳችሁ በኋላ አንደኛውን ባለ 60 በ40 የሆነውን MDF ኣችሁን አምጥታችሁ shelf አድርጋችሁ ታስሩታላችሁ ማለት ነው። ስለዚህ ይህንን box አሁን ለሁለት ከፈልነው ማለት ነው። ስለዚህ አሁን ሁለት box ኦች ይታያችኋል። ከላይ ያለ box አለ፣ ከታች ደግሞ ያለ box አለ። ስለዚህ የታችኛውን part የምንጠቀመው ቀደም ሲል እንደነገርኳችሁ ለበርነት ነው። እዚህ ጋር ቪዲዮአችንንም ስንጀምር ምንም አይነት technical knowledge አይጠበቅባችሁም ወይም ደግሞ ምንም አይነት ስለ ፈርኒቸር እውቀቱ ባይኖራችሁም በቀላሉ የምንሰራው ስራ ነው ብዬ ስለነገርኳችሁ እዚህ ጋር በራችንን እንዴት እንሰራለን ለሚለው ነገር size አስቀምጬላችኋለሁ መጨረሻ ላይ። ስለዚህም ለዛ size እንዲያገለግላችሁ ታዲያ እናንተ የምታደርጉት አንድ ነገር ቢኖር በ60 ሳንቲም ቁመት ያለው በ40 ስፋት ያለው ሁለት MDF ኦቻችሁን ትይዙና ተጨማሪ ከነሱ ደግሞ የምታዘጋጁት ሃይድሮሊክ የሆኑ ማጠፊያዎች ማለትም አራት ሃይድሮሊክ ማጠፊያዎችን ታዘጋጃላችሁ። እናም ደግሞ እጀታችሁን ሁለት እጀታዎች ይኖሩናል። እነዛን ትይዙና በቀጥታ የምታመሩት አቅራቢያችሁ ወዳለ የፈርኒቸር ባለሙያዎች ነው ማለት ነው። እነዛ ባለሙያዎች ጋር ታዲያ የምታደርጉት እነኚህን ከሰጣችኋቸው በኋላ ለበርነት የምንጠቀምበት እንደሆነ ትነግሯቸዋላችሁ። በተጨማሪም እኔ ያስቀመጥኩላችሁን የ size ለበር ብቻ ያዘጋጀሁት size አለ። ያንን ከሰጣችኋቸው በኋላ የሚቆረጥ ይኖረዋል። የሚቆረጠውን ይቆርጡላችኋል። እንዲሁም ደግሞ የሃይድሮሊክ ማጠፊያዎቹም የሚታሰሩበት የራሳቸው ቦታ ስላለ እነሱ በዛ መልኩ የሚያስሩላችሁ ይሆናል። በተጨማሪም ደግሞ እጀታዎችንም ጭምር እነሱ አያይዘው ይሰጧችኋል ማለት ነው። ይህንን ካደረጉላችሁ በኋላ እናንተ ስለ በር መጨነቅ አይጠበቅባችሁም። ቀጥታ አምጥታችሁ መግጠም ወይም ደግሞ ማሰር ብቻ ነው የሚጠበቅባችሁ ማለት ነው። እናም በራችንን አስረን እንጨርሳለን ማለት ነው። ታዲያ እዚህ ጋር በዲዛይኑ ላይ እንደምትመለከቱት ከታች ማለትም box ኣችንን ለሁለት እንደከፈለን ይታወቃል። በታችኛው part ላይ አንድ shelf ብቻ ነው የምናስገባው። አንድ shelf ካስገባን በኋላ ሁለት ክፍተቶች ይኖሩታል ማለት ነው። በላይኛው በኩል ደግሞ የምናስገባው ሁለት shelf ኦችን ነው። ሁለት shelf ኦችን ስናስገባ ደግሞ በመካከል ላይ ሶስት ክፍተቶች ይኖራሉ ማለት ነው። እንደምትመለከቱት ከላይ ሶስት ክፍተት አለው፣ ከታች ደግሞ ሁለት ክፍተት ብቻ ይኖረዋል ማለት ነው። ስለዚህ በዚህ መልኩ እናደርጋለን። አሁን ወደ መለካቱና shelf ኦችን ወደ ማሰሩ እንሄዳለን። በታችኛው በኩል ማለትም በራችን በሚገባበት በኩል ላይ ያለው ስፋት 60 ሳንቲም ነው ስፋቱ። ያንን ውስጥ ለውስጥ ትለኩና ለሁለት ታካፍሉታላችሁ። ውስጥ ለውስጥ ለክታችሁ ለሁለት ካካፈላችሁ በኋላ የሚመጣላችሁ ቦታ ላይ shelf ኣችሁን ታስገባላችሁ። Shelf ኣችሁን ስታስሩ በሁለት አይነት መልኩ ማሰር ትችላላችሁ። አንደኛ በቪቴ ወይም ደግሞ screw በመጠቀም ልታስሩ ትችላላችሁ። ሁለተኛው መንገድ ደግሞ ቀደም ሲልም እንደነገርኳችሁ pin ኦችን በመቅበር ዝም ብላችሁ አምጥታችሁ ማስቀመጥ ብቻ ነው። ስለዚህ በ pin ማሰር የምትፈልጉ ከሆነ የተወሰነ ቦርቦር አድርጋችሁ ቪዲዮ ላይ እንደምትመለከቱት pin ኣችሁን በመቅበር shelf ኣችሁን አምጥታችሁ ማስቀመጥ ብቻ ነው። አሊያም ደግሞ በቪቴ ማሰር ከፈለጋችሁም ደግሞ ቪቴያችሁን ማሰር ትችላላችሁ። እናም በዚህ መልኩ በራችን የሚገጠምበትን ቦታ shelf ኡን አስረን ጨርሰናል። ስለዚህ አሁን የምናቀናው ወደ ላይ ባሉት ቦታዎች ላይ shelf ኦችን ማስገባት ነው። እንዳልኳችሁ ቀደም ሲል ከላይ በኩል ሁለት shelf ኦች ናቸው የሚገቡት። ስለዚህ ውስጥ ለውስጥ ትለኩትና ሁለት shelf ኦች ስለሆነ ያሉን ለሶስት ታካፍሉታላችሁ። ለሶስት ስታካፍሉ የሚመጡላችሁ size ኦች ላይ ወይም ደግሞ እርዝማኔዎች ላይ እየለካችሁ shelf ኣችሁን ሁለት ቦታ ላይ ታስሩና ትጨርሳላችሁ ማለት ነው። አሁን በዚህ መልኩ ሙሉ ጣጣውን ጨርሰንለታል። የሚቀረን የጀርባ አሰራር ብቻ ነው ማለት ነው። ስለዚህ በዚህ መልኩ አሁን ሰርተናል። ጀርባችንን እንግዲህ ቀደም ሲል እንደነገርኳችሁ ለጀርባችንም የምንገዛው laminated የሆነ ኮምፐርሳቶ አሊያም ደግሞ laminated የሆነ ባለ 6 ሚሊም MDF ይኖራል። እዛ ላይ box ኣችንን አስቀምጠን ከረሰስን በኋላ እንግዲህ direct የምናደርገው የተረሰሰውን part በመጋዝ ወይም ደግሞ በመቁረጫ ነገሮች በመጠቀም መቁረጥ ይገባል። የቆረጥነውን ታዲያ ጀርባ ላይ አምጥተን ማሰርና መጨረስ ነው። በዚሁ መልኩ እንግዲህ ሁለተኛውን ዲዛይን ጨርሰናል። ስለዚህ እናንተ እዚህ ጋር ማድረግ የሚጠበቅባችሁ ከሁለቱ አንዱን መርጣችሁ በተመቻችሁ ምርጫ ወይም ደግሞ ለቤቴ ይሄኛው ዲዛይን ይሆናል አሊያም ደግሞ ይሄኛው ዲዛይን ይመቸኛል ብላችሁ ለቤታችሁ የሚሆናችሁን ዲዛይን መርጣችሁ መስራትና በቀላሉ እራሳችሁ መጨረስ ትችላላችሁ። እዚህ ጋር የሚቀረን ነገር እግር ነው። ለእግሩ ደግሞ ቀደም ሲል እንደነገርኳችሁ የመጀመሪያው ዲዛይን ላይም እንደተጠቀምነው የተለያዩ spare part ኦች ጋር እግር ይሸጣል። እነዛን የተመቻችሁን አንዱን እግር መርጣችሁ እግራችሁንም ደግሞ box ኡ ላይ ማሰርና ማቆምና መጨረስ ትችላላችሁ ማለት ነው። በዚህ መልኩ የዚህን ቪዲዮ ጨርሰናል። ያላችሁን ሀሳብ አስተያየት በ comment ላይ ማስፈራችሁን እንዳትረሱ። እንዲሁም ደግሞ ይህ ቪዲዮ ከተመቻችሁ ከወደዳችሁት like ማድረጋችሁን እንዳትረሱ። እንዲሁም የቻናላችን ቤተሰብ ካልሆናችሁ ቤተሰብ መሆን ትችላላችሁ። ስለነበረን ቆይታ በእጅጉን እያመሰገንኩኝ ቪዲዮአችንን በዚሁ እንጨርሳለን። በቀጣይ ቪዲዮ እስክንገናኝ ድረስ መልካም ቆይታ።